አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደስኬት ተከታታይ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ። ያው ዛሬ እሁድ ነው። ያው እሁድ ቀን ብዙ ጊዜ መዝናኛ ቦታ አንዳንድ ሰው ያው ቀን ሂድ ብሎ ይሄዳልና አንድ አጋጣሚ እንግዲህ ዛሬ የኔም እድል ተሰጥቶኛል መሰለኝ ሞክሬያለሁ። እና እንደምታዩት እንግዲህ ይሄ የት ይመስላችኋል? የት አረብ ሀገር ወይም አውሮፓ፣ አሜሪካ? ላወላሂ አይደለም። ትንሽዬ ከተማ አዲስ አበባ ሳትደርሱ የምሬን እምላችሁ ማሻአላህ እኔ በጣም ነው የተገረምኩ። አቀማመጡ፣ አቆራረጡ ምናምን በቃ የምሬ ነው። እንደምታዩት ባረከላሁ ፊኩም እንትኖች ራሱ የተምሩ ዛፍ በነገራችን ላይ ያፈራም አለ። ግን ለምን እንደው ብዙ ጊዜ እዚህ እንትን አይልም አይበቅልም፣ ቢበቅልም አያፈራም። እንዴት እንደው አላውቅም። ከቦታው መሰለኝ እንግዲህ ቆንጆ አፈር ነው ያለው። ግን አንዳንድ ቦታ ላይ ደግሞ አፍርቷል። ግን የሆነ ትንንሽ በጣም ድቅቅ ያለ ነው፣ የሽምብራ ፍሬ ያክል ነው። ባረከላሁ ፊኩም። እና ያው እንግዲህ ዛሬ መዝናኛ ቦታ ነው ያለ ነው። ዞር ዞር እያለ ነው እንግዲህ እንደምታዩት ማሻላ መግቢያው መውጫው ራሱ እንዴት እንደሆነ ምን እንደምላችሁ አላውቅም። ባረከላሁ ፊኩም። አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ሀገራችንን ሰላም ያርግልን። ዛሬ ላይ የሚያጅበው የሰው ልጅ በረከሰበት ቀን ርካሽ በሆነበት ጊዜ እንስሳዎች ግን ከኛ በልጠዋል እና እንደው ብናስተውል እላለሁ። እንደምታዩት ጌጧ ራሱ ያምራል። በነገራችን ላይ ኢትዮጵያ ለጌጥ በጣም ታምራለች። ለምን መሰላችሁ? እንትን ናት፣ አየሯ ቆንጆ ነው። እርግጥ ፀሐይ አለ፣ ግን አየሯ በጣም ይሆናል አይደል? ደስ የሚል አየር አላት። እንዲሁም ፀሐይ፣ አፈሯ የበለጠው ደግሞ ውሃ የበለጠው ውሃ ማለት ነው። እንግዲህ ውሃ ነው ዋናው ነገር። አፈርም ጠቃሚ ቢሆንም አሁን የውጭ ሀገር ውሃዎች ጨው ናቸው። ውሃዎች ጨው ናቸውና የኛ ግን ውሃው ራሱ ማሻአላ ተባረከ ረህማን። እንደምታዩት ይሄ ካፌ ነው። ሰዎች እየበሉ ነው፣ እየጠጡ ነው። ያው እንግዲህ የፈለገ ሰው መጥቶ እዚህ መዝናናት ይችላል። ስትገቡ ያለምንም ክፍያ ነው። ውስጥ ግን የሚሸጡ ነገሮች አሉ። ምግብ ብትሉ ማንኛውም ነገሮች እና ኢንሻአላህ አላህ ሱብሓነሁ ወተዓላ ይጠብቃችሁ። ሀገራችን ሰላም ትሆን፣ ኢትዮጵያ ሰላም ትሆን እና ኑ ተዝናኑላችኋለሁ። ባረከላሁ ፊኩም። ኑ እስኪ ሞክሩ። አንዳንድ ነገር ግን ያየሁት ነገር አለ። ብዙ ጊዜ እንዲህ ያለ ነገርን ለካፊሮች መናገር አይጠበቅበትም። ወላሂ ነው የምላችሁ። እዛ ቦታ ስሄድ ያየሁ ሰው ማን እንደሆነ ታውቃላችሁ? ኒቃብ የለበሰች አንድ ስኬት ብቻ፣ ከሙስሊሞች ደግሞ ሁለት ወይም ሶስት፣ ጠቅላላ ካፊሩ ነው ማለት ነው እንትን እያለ ያለው። የኛ ግን ወደኋላ ቀርተናል ማለት ይቻላል። እና የኛ ማህበረሰብ በተለይ ሙስሊሙ ለምን ልጆቻችሁን ወስዳችሁ አታዝናኑ? ብዙ ጊዜ አዲስ አበባ ላይ እኮ የምትከታተሉኝ አላችሁ። መሬ ነው ወላሂ። እንዲህ አይነት ቦታ ውሰዷቸው 1 ሰዓት 2 ሰዓት፣ እንደውም ዙረት ከምትሄዱ እዛ ብትወስዷቸው ወስዳችሁ በቃ አዝናንታችሁ ምናምን ብታመጧቸው ምናልባት የተሻለ ነው። የምሬን ነው።
እነሱ ራሱ የሆነ ስሜት ይሰማቸዋል። እኔ በጣም ነው የገረመኝ፣ በጣም ነው ያጀበኝ። ለምን ግን አልኩኝ ወላሂ ለምን እንደዚህ ይሆናል? ብዙ ማድረግ እየቻልን ብዙ መሆን ይችላል። በነገራችን ላይ በእስልምና እኮ የተፈቀደና ጥሩ ነገር ነው። ምሬ ነው ወላሂ። እያለው የሚስገበገብ ሰው፣ እያለው በሽሮ እንትን የሚል ሰው ለምን እንደዚህ ይሄን ያክል ሲሄዱ 20 ብር ሲመጡ 20 ብር ነው። ምናልባት ያንን ከፍለው ሄዶ ልጆችን አዝናንቶ ቢመጡ ምን ችግር አለው? እና የሆነ የረሳ ነው ነገር አለ። ለምን አላህ እኮ ሶላትና ጾም ብቻ አላዘዘም። ልጆችን በጥሩ ስነ ምግባር ለምሳሌ እዛ ቦታ ላይ ሄደው ልጆች ተጫውተው ቢመጡ ጥፋቱ ምንድን ነው? ወንጀሉ ምንድን ነው? ችግሩ ምንድን ነው? እና እንደው ይሄን ነገር ታሳቢ ብናደርግበት ዱንያ እኮ ማለት ነው ለካፊር ብቻ አይደለም ሙስሊሞችም ጭምር ናት። እና እንደ ወላሂ ምሬን ነው ታሳቢ እናድርግበት እላለሁ። አስቡበት በዚህ ነገር። ባረከላሁ ፊኩም ኢንሻአላህ። ምሬ ነው ወላሂ በነገሮች ማለት ነው ታሳቢ እናድርግበት፣ እንመልከት፣ እናስተውል። ልጆቻችንን እኛ ራሱ ሂደን በቃ 1 ሰዓት 2 ሰዓት ገብቷችኋል። በቃ ይሆናል አይደለ? እና እንደዛ ብናደርግ እንደው ኸይር ነው ብዬ አስባለሁ። ለአእምሯቸው ራሱ ለስነ ልቦናቸው ቆንጆ ነው። እንደዚህ አንዳንድ ቀን የቁርአን ሰዓት አለ፣ የሀዲስ ሰዓት አለ፣ የሁሉም ሰዓት ሰዓት ጊዜ ጊዜ አለው እና እንደው ብናስብበት እላለሁ። ባረከላሁ ፊኩም ኢንሻአላህ። ውድ ቤተሰብ እንግዲህ ቪዲዮዬን እስኪ like እና share እያደረጋችሁ ኢንሻአላህ አብረን እንደግ፣ እንተባበር፣ እንተጋገዝ፣ እንረዳዳ። የሚያጅበው ማለት ነው ማንኛውም በተለይ ካፊሮች ለርካሽ ግባቸው የማያረጉት ነገር የለም፣ የማይሰሩት ነገር የለም። ደስ የሚለው ነገር ወላሂ ምሬ ነው። በቃ ጎበዞች ናቸው። እና እኛም ወደ ራሳችን እንመለስ እላለሁ። ራሳችን እንሁን እላለሁ። ለራሳችን ዋጋ እንስጥ እላለሁ። ሁሌም ኢንሻአላህ በዚች ምድር ላይ ዋጋ የሌለው ሰው ሁሉ የለም። ሁሉም የተፈጠረበት አላማ አለው። እኛ ደግሞ አላማችን እናውቀናል። አላህን ለማምለክ ነው ዋናው ነገር። ከአላህ ጋር ዱንያንም ኢንሻአላህ። እኔ በነገራችን ላይ እንዲህ አይነት ነገር እወዳለሁ። በቃ ሄጄ እንደዚህ አንዳንድ ነገሮች ማየት ምናምን ለምን ትልቅ ጸጋ ነው። አላህ የሰጠን ትልቅ ኒዕማ ነው። አላህ እኮ እስልምናን በካፊር ይነስረዋል። ምን አገባው? በሰካራሞች፣ በእብዶች፣ በጅላጅሎች የሚያጅባቸው አይታችሁ ከሆነ እስልምና ሲነካ ብድግ የሚለው እኮ የእውቀት ባለቤቶች ወይም ዲን ሰዎች አይደሉም። ላ ወላሂ አይታችሁ ከሆነ በቃ ተራ ሙስሊም የተባለው በቃ እና ኢንሻአላህ እንደዛ ብናደርግ የተሻለ ነው ብዬ አስባለሁ። ብንተጋገዝ ብንረዳዳ ብዬ አስባለሁ። አላህ ነገሮችን ያግራልን፣ ያግዘን፣ ቀናው መንገድ ይምራን ኢንሻአላህ። እና ቤተሰብ እንግዲህ ባረከላሁ ፊኩም፣ አላህ ይጠብቃችሁ። እኔ እንደ ሀሳብ ነው ያቀረብኩት፣ እንደ ትምህርት ነው ያቀረብኩት። ደስ ብሎኝ ነው ይሆናል አይደለ? በጣም ደስ የሚሉ መናፈሻዎች ናቸው የሚማርኩ ወላሂ ዝነት ረህማ የሆነ እንትን ያለበት እና እንደው ብንተጋገዝ ብዬ አስባለሁ፣ ብንረዳዳ፣ ልጆቻችሁን በስነ ስርዓት በስነ ምግባር አሳድጉ። እንዲህ አይነት ቦታ ስለወሰዳችኋቸው ልጆቻችሁ ይበላሻሉ ማለት አይደለም። ይበላሻሉ ብላችሁ አስባችሁ አይደለም፣ ግን ትዝ አይለንም። ለምን እንደው አላውቅም። ልጆችን እንደዚህ አይነት ቦታ መውሰድ ምናምን ትዝ የሚለን ነገር የለም። አንዳንዴ ግን እንደኔ ጥሩ ነው እላለሁ። በጣም ቆንጆ ነው።
ደስ የሚልም ነው፣ ተፈላጊም ነው። ገብቷቸዋል። ልጆች ዱንያንም አሄራንም እንዲይዙ ያደርጋቸዋል። እና ለዱንያችን ብቻ ሳይሆን ለአሄራችንም አብረን እንስራ እንሻአላህ። ባረከላሁ ፊኩም። ቪዲዮን share like አድርጉት። ሰላም አለይኩም ወረህመቱላሂ ወበረካቱ።